ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? በያላችሁበት ዓለም ሰላማችሁ ብዝት ይበልልኝ። የዛሬው ትምህርታችን ከባለፈው የቀጠለ ነው። እንግሊዘኛ ለማንበብ፣ ለመጻፍ እንዲሁም ለመናገር በጣም አስፈላጊ ነው። በጣም አስፈላጊ የሆነው ይህን ቃል ካላወቃችሁ መጻፍ አትችሉም ተባብለናል ባለፈው። እንግዲህ ከዛ የቀጠለ ነው። ከሀ ጀምረን እስከ ፐ እስከ ቨ ያሉ ፊደሎችን በደንብ እንመለከታለን። ስለዚህ ዛሬ ከዛ የቀጠለውን ከረ ጀምረን ነው የምናየው ማለት ነው። ስለዚህ አሁን በቀጥታ ወደ ቪዲዮአችን እንግባ። እናንተ በደንብ ተከታተሉ። ስለዚህ ይሄ አሁን ረ፣ ረ፣ ሩ፣ ሩ፣ ሪ፣ ሪ፣ ራ፣ ራ፣ ሬ፣ ሬ፣ ር፣ ር፣ ሮ፣ ሮ፣ ሸ፣ ሸ፣ ሹ፣ ሹ፣ ሺ፣ ሺ፣ ሻ፣ ሻ፣ ሼ፣ ሼ፣ ሽ፣ ሽ፣ ሾ፣ ሾ፣ ቀ፣ ቀ፣ ቁ፣ ቁ፣ ቂ፣ ቂ፣ ቃ፣ ቃ፣ ቄ፣ ቄ፣ ቅ፣ ቅ፣ ቆ፣ ቆ፣ በ፣ በ፣ ቡ፣ ቡ፣ ቢ፣ ቢ፣ ባ፣ ባ፣ ቤ፣ ቤ፣ ብ፣ ብ፣ ቦ፣ ቦ። መልካም፣ እንግዲህ አሁን በቀስት በደንብ አሳያችኋለሁ። አማርኛንም እንግሊዝኛውንም ፊደሉ ማለት ነው። አሁን የማሳያችሁ ከአማርኛው ወደ ከእንግሊዝኛው ወደ አማርኛው እኩሉ ነው ማለት ነው። ስለዚህ ፊደላት በመሃል ቢጠፉባችሁ እንኳን በዚህ መልኩ በቀስት የተመለከተው ወይም ለምሳሌ አሁን ቀስት እንደዚህ ሳመለክት ይሄ ማለት ረ ነው ማለት ነው። ስለዚህ በዚህ መልኩ ትረዱታላችሁ። ስለዚህ ይሄ ረ ነው። ሩ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ በ፣ ቡ፣ ቢ፣ ነው። በ፣ ቡ፣ ቡ፣ ቢ፣ ባ፣ ባ ባ ቤ ብ ቦ ቦ። መልካም፣ እንግዲህ ውድ ተመልካቾቻችን የዛሬው ቪዲዮአችን በዚህ ይጠናቀቃል። ስለዚህ በነገ በሌላ ቪዲዮ እስከምንገናኝ መልካም ቆይታ፣ መልካም ጊዜ ይሆንላችሁ።